ክላራ ባሏ እንዲሰልልላት የቀጠረችው ሰው ስልክ ሲደውልላት በፍጥነት ታነሳዋለች። ሰላዩ ባሏ ከሌላ ሴት ጋር በአንድ ሆቴል ውስጥ እንደሚገኝ ይነግራታል። ክላራ እንደ ህልም ሩጫ እየሄደች እየሄደች ማትደርስበት የመሰላት ሆቴሉ ጋር በመጨረሻም ደረሰች። እንደተባለውም ባሏ ከሌላ ሴት ጋር ጣፋጭ የፍቅር ጊዜ እያሳለፈ ደረሰችበት። ከባሏ ጋር ያለችውም ሴት ለክላራ አዲስ ፊት አልነበረም። ራሷን መቆጣጠር አልቻለችም። ጮኸች፣ በጥፊ ተማታች። ከዚያም ሰዎች ተሰባሰቡ፣ ሆቴሉም ተረበሸ። የሆቴሉ ሰራተኞች ክላራ እንድትረጋጋና ሁኔታውን ለማርገብ ለብቻዋ ይዘዋት ወጡ። በዚህ ሁሉ መሃል ግን እሷ የልቤን ያደርስልኛል ያለችውን ጥሩ የበቀል እቅድ እያውጠነጠነች ነበር። ውድ ቤተሰቦቼ እንዲሁም አዲስ ሆናችሁ ይህን ቪዲዮ የምትመለከቱ ሰላማችሁ እንደ ሁልጊዜው በያላችሁበት ይብዛላችሁ እያልኩኝ ዛሬም እንደተለመደው በአዲስ ታሪክ መጥቻለሁ። ይህን ቪዲዮ ተመልክታችሁ ስትጨርሱ በ comment ላይ የተሰማችሁን ሀሳብ እንድታጋሩኝ ከወዲሁ እየጠየቅኩኝ ቪዲዮ ከተመቻችሁም like በማድረግ አዲስ የሚሆናችሁ subscribe እያደረጋችሁ ይህን ቻናል ተቀላቀሉ እያልኩ ወደ ታሪኩ ልለፍ። ገና በ20ዎቹ መጀመሪያ እድሜ ላይ ሳለች ነበር በሀገሯ ኮሎምቢያ የምትኖረው የማይሻሻል ኑሮ አንገሽግሿት ወደ ሀገር አሜሪካ በስደት የመጣችው። ለክላራ ሷሬዝ ወደ አሜሪካ የመጣችበት በተለይም የመጀመሪያዎቹ ወቅቶች ፈታኝ ነበሩ። የእንግሊዝኛ ቋንቋን ተላምዶ ከሰዎች ጋር መግባባት ለእሷ ራሱን የቻለ አንድ ፈተና ነበር። በጊዜ ሂደት ግን የቋንቋ ችሎታዋን ለማዳበር እየጣረች ትምህርቷንም መከታተል ጀመረች። የምትፈልገውን dentist ወይም የጥርስ ሕክምና ሙያ ተምራ ዲግሪዋን አገኘች። በ1990ዎቹ መጀመሪያ ላይ ከእሷ ጋር ተመሳሳይ የሙያ ባለቤት የሆነውን ዴቪድን ተዋወቀች። ዴቪድ ረጅም፣ ግርማ ሞገስ ያለውና ከሰዎች ጋር በቶሎ የሚግባባ ቀለል ያለ ሰው መሆኑ ክላራ ልብ ውስጥ ለመግባት ጊዜ አልወሰደበትም ነበር። ዴቪድ ከቀድሞ ሚስቱ ጋር ተፋቶ ብዙም ሳይቆይ ነበር ክላራን የተዋወቃት። ዴቪድ እና ክላራ ከተመሳሳይ የሙያ አይነታቸው ጀምሮ ብዙ ሊያግባባ የሚችል ነገር በመሃላቸው በመፈጠሩ ወደ ፍቅር ገብቶ ግንኙነታቸውን ለማሳደግ አላቅማሙም። እዚህም ጋብቻቸውን በቶሎ በማድረግ ወደ ትዳር ገቡ። ዴቪድ ከቀድሞ ሚስቱ የወለዳትን ሴት ልጁን ይዞ ከክላራ ጋር በአዲስ ቤት አዲስ ምዕራፍ አዲስ ኑሮ መሰረቱ። ክላራም እጅግ የምትወደውን የባሏን ልጅ ልጇ አድርጋ ተቀብላ ለሶስት ስታለመው የነበረው የትዳር ህይወትን ጀመረች። ከጊዜያት በኋላ ቤትና ትዳራቸውን የሚያሞቁ ሁለት እንግዶች ወደ ቤታቸው ገቡ። እነሱም የወለዷቸው መንትያ ልጆቻቸው ነበሩ። ለክላራ ማንንም ማታውቅበት ሀገር መጥታ እጅግ የምትወደውን ሰው አግብታ ልጆች ወልዳ ትልቅ ቤተሰብ መስርታ ስትመኘው የነበረውን ስራ እየሰራች መኖር ለሷ የህልም ያክል የነበረ ህይወት ነው። በጋራ ቴክሳስ ውስጥ የከፈቱት የጥርስ ክሊኒክ ብዙ ደንበኞችን የሚያስተናግድ ትርፋማ ነበር። በባለቤትነት በሚያስተዳድሩት ድርጅት ውስጥ በጋራ እየሰሩ መኖር ህይወታቸውን ቀለል የሚያደርግ አጋጣሚ ነበር። ይህ ሁሉ ግን በዴቪድ ዘንድ ጣዕም እያጣ የመጣ ይመስላል። ከክላራ ጋር መጀመሪያ ሲገናኝ የነበረው አብሮ የመሆንና የመኖር ፍላጎት ወደ መሰልቸት ማቅናት ጀመረ። ክላራ ከሰሞንኛ ባህሪው ላይ እያየች ያለችው ነገር እረፍት የሚነሳትና አስጨናቂ ነበር። ውዱ ባሏ ልቡ በሌላ ሲሸፍቶ ልክ ከዚህ ቀደም እንደፈታት ሚስቱ እሷም የቀድሞ ባለቤቱ እየተባለች መጠራት ለክላራ የምትፈራው አጋጣሚ አልነበረም። ነገር ግን የዴቪድን ሰሞንኛ ሁኔታ መፍራቷና ማሰቧ እንደ ጉም የማይጨበጥ ከእውነት የራቀ አልነበረም። በእርግጥ ዴቪድ ልቡ ሌላ ማማተር ጀምሯል። አካሉ ወደ ቤት ቢመጣም ልቡና ሀሳቡ አብሮት አይመጣም። የዴቪድን ልብ ከትዳሩ የነጠቀችው ሩቅ ያለች ሴት አልነበረችም። በራሳቸው የስራ ቦታ እንግዳ ተቀባይ የሆነችው ጌል ብሪጅ ነበረች። ጌል ወጣት ባለ ወርቃማ ጸጉርና አማላይ ሴት ስትሆን ዴቪድ ከእሷ ጋር የጀመረው ድብቅ ግንኙነት ሚስቱንና ልጁን ችላ እንዲል አስገድዶታል። ክላራ እሷ የገባት ነገር እንዳለና ከዴቪድ ጋር በግል ለመነጋገር በማሰብ ዴቪድን እየሆነ ስላለው ነገር አጥብቃ ትጠይቀዋለች። እሱም ነገሮችን በግል ያምናል። ከእንግዳ ተቀባዩዋ ጌል ጋር የጀመረው ግንኙነት እንዳለም በግልጽ ይነግራታል። ለክላራ አስደንጋጩ ነገር የዴቪድ ነገሮችን ማመንና በግልጽ መናገር ሳይሆን የጀመረውን ግንኙነት ለማቆም ይፈልግ አይፈልግ እርግጠኛ አለመሆኑ ነበር። ክላራ ልታጣው በቋፍ ላይ ያለውን ትዳሯን ለማዳን አሁንም ተስፋ አልቆረጠችም።
ዴቪድን ደጋግማ እየለመነችና ከባለሙያዎች የምክር አገልግሎት እንዲያገኝ በማድረግ እንደ ቀድሞ አብረው እንዲኖሩ ጥረቷን ቀጠለች። ዴቪድ በመጨረሻ በሀሳቧ የተስማማ መሰለ። ከጌል ጋር የጀመረውን ግንኙነት እንደሚያቋርጥ አረጋገጠላት። ክላራ መጠነኛ እፎይታ ቢሰማትም እውነቱን ይሁን እያስመሰለ መለየት ጊዜ እንደሚያስፈልጋት አምናለች። ይህንን ጥርጣሬዋን ለማጽዳት ወይም እውነት ከሆነም ለማረጋገጥ በባሏ ላይ ሰላይ ትቀጥራለች። ይህ በክላራ የተቀጠረው ሰላይ የባሏን እያንዳንዱን እንቅስቃሴ እየተከታተለ የሚያስጠረጥር ሁኔታ በተገኘ ቁጥር ለአለቃው ሪፖርት ያደርጋል። July 24 2002 ዓ.ም የክላራ ቅጥር ሰላይ አንድ ትኩስ መረጃ ያቀብላታል። እሱም ግንኙነቱ ሙሉ ለሙሉ አቁሜያለሁ ካላት እንግዳ ተቀባዩዋ ጌል ጋር ናሳው ቤይ ሂልተን በሚባል ሆቴል ውስጥ አብረው እንዳሉ የሚገልጽ ነበር። ክላራ ውስጧ ሲግል ይሰማታል። የጠረጠረችው ነገር እውነት መሆኑ እየታወቃት መጣ። የዴቪድን ሴት ልጅ እንዲሁም የእሷን የእንጀራ ልጅ በመያዝ ወደ ተባለው ሆቴል በጥድፊያ ማቅናት ጀመረች። ቦታው ላይ ደርሳ የነገሩን እውነትነት በአይኗ እስክታረጋግጥ መንገዱ ረዘመባት። በመጨረሻም ግን ቦታው ላይ ደረሰች። ሰላዩ እንደነገራትም ዴቪድ ከጌል ጋር እየተሳሳቁ እጃቸውን አጠላልፈው እየተራመዱ ከሆቴሉ ሊወጡ ሲሉ አገኘቻቸው። ክላራ በዚህ ሰዓት ራሷን መቆጣጠር አቃታት። በቀጥታ ወደ እነሱ አቅንታ በሆቴል ትልቅ ሁካታ ተፈጠረ። ከዴቪድ ጋር አብራ የነበረችውን ጌል በጥፊ ብትመታትም የልቧን የሚያደርስ አልነበረም። የሆቴሉ ሰራተኞች በመሃል ገብተው ነገሩን ለማረጋጋት ሲሞክሩ ዴቪድ ከሁኔታው ለመሸሽ ከሆቴሉ መውጣት ጀመረ። ክላራ ባሏ እንደናቃት፣ እንደ ካዳት፣ እንደዋሻት ደጋግሞ የሚነግራት ውስጧ ደሟን እያንተከተከው ማንም የማይቆጣጠራት አደገኛ ሴት ሆነች። ክላራ ከሆቴሉ ወጥቶ ለመሸሽ የሚሞክረውን ዴቪድን ስትመለከት የተሰበሰቡትን ሰዎች ትታ መሮጥ ጀመረች። የሮጠችው ግን ወደ ዴቪድ ሳይሆን ይዛ ወደ መጣችው ማርሴዲስ መኪናዋ ነበር። እየሆነ ያለው ነገር ግራ ገብቷት መኪና ውስጥ የተቀመጠችው የዴቪድ ልጅ ነገሩን በዝምታ ትከታተል ነበር። ነገር ግን ክላራ መኪና ውስጥ ገብታ በፍጥነት መንዳት ስትጀምር በጩኸትና በለቅሶ መኪናውን እንድታቆም ትማጸናት ጀመር። ምክንያቱም ክላራ መኪናውን እያሽከረከረች ያለችው ወደ አባቷ አቅጣጫ ነበር። ክላራ በድን ሆናለች። ንቆሻል፣ ከርቶሻል፣ ዋሽቶሻል ከሚለው የውስጧ ድምፅ ውጪ የማንንም ድምፅ ለጆሮዋ የሚሰማ አልነበረም። ከሁኔታው ለመሸሽ እየተራመደ ወደሚገኘው ዴቪድ በፍጥነት እያሽከረከረች ደርሳ ገጭታ ጣለችው። አሁንም የልቧ አልደረሰምና ድጋሚ ወጣችበት። አሁንም ለሶስተኛ ጊዜ ደገመችው። ዴቪድ አፍታም ሳይቆይ ነፍሱ ከስጋው ተለየች። የመጀመሪያ ሴት ልጁ አባቷ የተገጨበት መኪና ውስጥ ሶስት ጊዜ መኪናው ሲመላለስበት ተመለከተችው። ነገሮች በዴቪድ ሞት ፍጻሜያቸውን ሲያገኙ ክላራ ከመኪናው ሳትወርድ ወይም ለማምለጥ ሳትሞክር ፖሊሶች በስፍራው ደረሱ። በመኪናው ለሶስት ጊዜ ያክል ተመላልሳበት ባሏን ብትገለውም እሱም መግደል ሳይሆን መጉዳት ብቻ ነበር የፈለግኩት በማለት ለፖሊሶች ቃሏን ሰጠች። የዴቪድን ልጅ ጨምሮ አካባቢው ላይ የነበሩት ምስክሮች እንዲሁም የደህንነት ካሜራ ቅጂዎችን አካቶ አቃቢ ሕግ ክስ መሰረተ። በዚህም ፍርድ ቤቱ 20 ዓመት በክላራ ላይ በመፍረድ ወደ እስር ቤት እንድትወርድ ፍርዱን ሰጠ። ነገር ግን በ2015 ዓ.ም ክላራ 15 ዓመታት ያክል በእስር ካሳለፈች በኋላ በአመክሮ ነፃ ተለቀቀች። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።